እግዜር የሰውን ልጅ የፈጠረው እንዲያመሰግነው ነው ይለኝ ነበር አባቴ። እንዳመሰግነው አንድስ እንኳን ሽራፊ ምክንያት ያልተወልኝ ፈጣሪ የምስጋና ነዶ በምን ሂሳብ ከኔ ይጠብቃል? የምኖርበት አንዳችም ምክንያት የለኝም። አንዳችም የመኖርን ጥፍጣፊ ፍላጎት የለኝም። ራሴን ላጠፋ ነው። ቢሆንም ግን ከመሞቴ በፊት ወደ ደጁ እየሄድኩ ነው። ነፍሴን እንዲምራት ልማጸነው አይደለም፣ በፍጹም ቢሻው አይማራት። ለብዙ ዓመታት ሐዘኔ ሲበረታ እንዳደረግኩት በእሳት ውስጥ አንተ መንገድ አለ፣ በውሃም በወጀብም መሃል መውጫዬን አበጅልኝ ምናምን እያልኩ ማይሰማ ጸሎት ላደርስ አይደለም ደጁ ምገሰግሰው። ዛሬ ደጁን ለመጨረሻ ጊዜ ምጎበኘው ለምስጋናም ለወቀሳም ለልመናም ብቻ ከእግዜሩ ጋር በተያያዘ አይደለም። ለጽድቅም ይሁን ለኩነኔ ልሄድለት አይደል? እዛው ለማገኘው ለደቂቃዎች ልዩነት እሱን ፍለጋ አልመጣም። የምሰናበተው ዘመድ አዝማድ የለኝም። ብሞት የምጎዳው አንድም ወገን የለም። ግን የምሰናበተው ትዝታ አለኝ። የልጅነት፣ የወጣትነት፣ የፍቅር ትዝታ። እናም ደጁ ተሰየምኩ። የእግሩን ኮቴ እንደሚቆጥር ሰው እግሮቼን እየጎተትኩ ደብሯን ዞርኳት። አንዱን ዛፍ ተጠግቼ ሳሩ ላይ ተቀመጥኩ። ኪዳነ ምሕረትዬ ግን ምን በደልኩሽ አልኳት። ድሮ ድሮ ሕፃን እያለሁ እንደማስበው ኪዳነ ምሕረት በሴትነቷ ካዘነችልኝ ብዬ ነው መሰለኝ። ደብሩ ከፈጣሪ ጋር መገናኛዬ ብቻ አልነበረም። ያለፈው ዝፍዝፍ 23 ዓመታት የህይወቴ ገጾች ነው። አባቴ እዚሁ ቄስ ነበር። ሰባኪ ብቻ አይደለም። ቅንነት ያልተለየው የሰበከውን ሊኖር የሚታገል የዋህም ነበር። ሽምብራ ቆርጥሞ የጮማ የሚያመሰግን፣ ውሃውን ጨልጦ የወይን የሚያወድስ፣ ልግስና ከእጁ ፈዋሽ ፈገግታ ከፊቱ የማይለየው ቸር ሰው ነበር። የደብሩ ሳሮች ላይ የልጅነቴ ዳናዎች አሉ። በአባዬ ትከሻ ላይ እንኮኮ ተቀምጬ እየተንጠራራሁ የዳበስኳቸው ዛፎች ላይ አሻራዎች አሉ። እማዬ ልታቆርበኝ መስቀለኛ ባሰረችልኝ ነጠላዬ ውስጥ የእንጀራ ድርቆሽ ደብቄ ስኮረሽም አጠገባችን የቆሙት ሽማግሌ ይህቺ ልጅ አታቁርቧት፣ እህል ቢጤ እያላመጠች ነው ሲሏት ሰምቼ የተፋሁት የላመ ድርቆሽ ሳሩ ላይ ትዝታው አለ። ብዙም ሳይርቅ ከደብሩ ጀርባ የኔታ ሀሁ ሲያስቆጥሩኝ በይ ይቺን በያት ሲሉኝ የኔታ ሽንቴ መጣ ብዬ ስመልስ በይ ሰበብ አትወሽኪ በያት ሲሉኝ ቀ ብዬ ስመልስ በይ አሁን ዝለቂና ሸንተሽ ነይ ሲሉኝ አይ የኔታ አሁንማ ይተውት ቀሚሴ ላይ ያመለጠኝ ብዬ መልሼላቸው የፊደል ቤቱ ማቴ ሁላ በሳቅ ያውካካብኝ። የኔታ ባለቀ ጥርሳቸው እየሳቁ ለአባዬ ነገሩብኝ። የልጅነት ትዝታዬ ሳቃቸው አሁንም ጆሮዬ ላይ አለ። ፍቅረኛዬ ያብስራም እዚሁ ደብር የአባቶች እግር ስር ሲማር አባቴ ጋር አሹቅ ላደርስ ስመጣ ነው የማውቀው። ሁለታችንም ቤተሰቦቻችንም ሆኑ እኛ ከደብሩ ውጪ ሕይወት የሌለን ነበርንና መገናኛችን እዚሁ ነበር። ደጁ ተሰይመን ፍቅራችንን እንዲያበዛልን ስንቴ ለምነነዋል። ኪዳነ ምሕረትዬ ቶሎ እንዲያገባኝ አድርጊው ብዬ የአብስራ ሳይሰማ የለመንኳትስ እዚሁ አይደል? በዚህ አዝግም የህይወት ጎዳናዬ የማውቃቸው የምኖርላቸውና የሚኖሩልኝ ሶስት ሰዎች ከዚሁ ደብር ጋር የተዛመዱ ናቸው። ከመሞቴ ደቂቃዎች በፊት ልሰናበት የመጣሁት የእነሱን ትዝታ ነው፣ እነሱን ነው። አባዬን በሞት ሳጣው ፈጣሪን አላማረርኩም ነበር። ለቤተሰቦቼ ተስለው በስተርጅና የወለዱኝ ብቸኛ ልጃቸው ነኝ። ከአድባር አድባር እየዞሩ ተስለው ፍሬያቸውን ለማየት ሳይታደሉ ዓመታት ተቆጠሩ። በስተመጨረሻ አባዬ ኪዳነ ምሕረት መጥቶ ተሳለ። ልጅ ከሰጠችው እስከ ዕለተ ሞቱ በደብሯ ሊያገለግል። ሰማችሁ፣ ዘመድ አዝማዴን ሳይል በወጣትነቱ ወደ ተወው ድቁና ተመልሶ ሲማር ኖረ። ሲያስተምር አረጀ፣ ሞተ። የእሱ ሞት ተከትላ እማዬ ታመመች። በዓመት ልዩነት እናቴን ሲደግማትም ምናለ እኔንም ብትወስደኝ ብዬ መማረሬን ደጁ ተነጥፌ ማረኝ ብየዋለሁ። ብቸኝነቴን በፍቅር የሞላው ያብስራ እንዳመሰግነው ብዙ ምክንያቴ ነበር። በየዕለቱ ተመስገንን አላጎደልኩም። አሁን ግን የምስጋናዬ ቋስ ደረቀ። ያብስራ ከዓለምና ከኔ ፍቅር የፈጣሪ ፍቅር አየለበት። እኔ ሚስት አላገባም፣ የመድኃኔ ዓለም ባሪያ ሆኜ መኖር መርጫለሁ ብሎኝ ከዓለም ጋር ክዶኝ ሄደ። ለምን ባለጸጋ አልሆንኩም? ለምንስ ከፊደል ቆጠራ የዘለለ አዋቂ አልሆንኩም ብዬ ጠይቄ አላውቅም። ካንተ ምንም አልፈልግም። በምድር ያለ ሀብት፣ በተራሮች ያሉ ከብቶች፣ በሰማይም ያለ ሁሉ የኔ ነው ያለው ባለጸጋ ፈጣሪ መበልጸግን እንደማይጸየፍ ባውቅም አሹቅ እየቃሙ ማመስገንን ተምሬያለሁና ከዕለት እንጀራዬ ያለፈ ልመና የለኝም። ጤና ስላደረገሽ አመስግኚው፣ ይለኝ ነበር አባቴ። ጤንነት ምንድን ነው? ብቸኝነት ከካንሰር የበለጠ እንደሚያቆስል አያውቅማ? ፍቅርን ማጣት ከደም ብዛት በላይ ነፍስን ከስጋ እንደሚነጥል አያውቅማ? ለምን ልኑር? ለማንስ ልኑር? ኖሬ ለምሞላው የትኛው ሽንቁር ብዬ፣ ኖሬ ለምፈታው የትኛው ቋጠሮ ብዬ ልኑር? የስንብት ቃል የለኝምና እምባዬ ብቻ ይፈሳል። ድንገት ግን ሳግ የሰማው መስሎኝ ዞርኩ። አልተሳሳትኩም። 5 ክንድ በሚያክል ርቀት አየሁት። በጉልበቶቹ መሬት ላይ ተንበርክኮ አይኖቹን ወደ ሰማይ ሰቅሎ እጆቹን ደረቱ ላይ ወደ ትከሻው መስቀለኛ አጣምሮ በአራት መንገድ የሚፈሰውን እንባውን ሳይ የሰማሁት ሲታገል ያመለጠው ሳግ እንደሆነ ገባኝ። የኔንም እንባ እንዲያነባልኝ የሰጠሁት ይመስል እንባዬ ደርቆ አየው ጀመር። ከሚፈሰው እንባው ጋር የምስጋና ናዳውን ያሽጎደጉደው ጀመር። እንባው ከሐዘንም ጥልቅ መሆኑ ያስታውቃል። ግራ ገባኝ። እያመሰገኑ ለቅሶ ተጠግቼ ብጠይቀው በወደድኩ። ፈራሁት። ማነሽ? ወዴት ታውቂኛለሽ? ምንስ አገባሽ? ያለኝ እንደሆነስ ብዬ ፈራው። እውነትም ምን አገባኝ? የኔን ሐዘን ማን ይዘንልኝ ብዬ ነው በሞቴ ጫፍ ላይ የማላውቀው ሰው እንባ የሚገደኝ። ፊቴን መለስኩኝ። ሐሳቤን መመለስ ግን አልቻልኩም። ቆይቼ አጠገቡ ተጠግቼ ተቀመጥኩ። አቅፌ ባባብለው በወደድኩ። ስርቅታው እንዳይሰማ ሲያፍነው የፊቱ ገጽታ ልብን የሚሰብር ማሳዘን አለው። የአንጀቱ መንሰፍሰፍ ሆድ ያላውሳል። የኔ መጠጋት ከለቅሶውም ከምስጋናውም አላናጠበውም። የጎረቤት ጨቅላ በአደራ እንደምትጠበቅ ባልቴት የማደርገው ጠፍቶኝ ዶፍ ለቅሶ እስኪያባራ ፈዝጄ ጠብቀው ጀመር። እምባዬ ደርቋል። ለመሞት ማቀዴ በጭላንጭል ትዝ ይለኛል። ፊቱን በእጆቹ ደባብሶ ከተንበረከከበት ተነሳ። እንዳልተንሰቀሰቀ፣ እንዳልተከፋ፣ ምንም እንዳልሆነ ሁሉ ሄደ። ፈዝዤ ለቅሶውን እንደ ቅዳሴ እንዳልሰማሁት ካይኔ ርቆ ሄደ። ለምን ነበር የጠበቅኩት? ለምን እንደጠበቅኩት ምን እንደምለው ሳይገባኝ ተከተልኩት። ማን ብዬ እንደምጠራው ስላልገባኝ በሩጫ ደረስኩበት። እጁን ሲይዘው ከእንቅልፉ እንደባነነ ሰው ደነገጠ። የሞት ጫፍ ላይ የነበረ የህይወት ጎዳናዬን ችላ ብዬ ለምን በሰው ጎዳና እንደምቧችር አላወቅኩትም። ራሴን በማላውቀው ሰው ጎዳና ላይ ዶልኩት። ከብዙ ውትወታ በኋላ ውሃ ቅመስ ብዬ ከደብሩ ብዙ በማይርቅ ከደሳሳ መጠለያዬ ደጅ ሳሩ ላይ ያሳረፍኩት። ውሃ አልሰጠሁትም። አይን አይኑን እያየው የሚያወራውን እሰማዋለሁ። ከአፉ የሚወጡት ፊደላት ሳይሆኑ እንቁዎች መሰሉኝ። አፍሼ ብንቆጠቆጥባቸው ተመኘው። ሕይወት ሁሌም ስለ ሰዎች አይደለችም፣ ስለ ራስሽም ናት። ሁሌ ደግሞ ስለ ራስሽ አይደለችም፣ ስለ ሌሎችም ናት ብሎ ያለኝ ሐሳብ ከሀሁ ቆጠራ ላላለፈ የእውቀቴ ጥግ ከበደብኝ። ከ3 ሳምንት በፊት እንደምትሰበር ጌጥ የሚሳሳላት ሚስቱን ከወንድሙ ጋር ስትባልግ እንደያዛት ነገረኝ። በበነጋው ሁለት ልጆቻቸውን ይዛ ከወንድሙ ጋር ከቤት ከመውጣቷ በመኪና አደጋ ሁሉም ሕይወታቸው ማለፉን ተረዳ። በአንድ ቀን ሁለት ልጆቹን ብቸኛ ወንድሙንና ሚስቱን የቀበረ ዕለት ራሱን ስቶ ሐኪም ቤት ገባ። በሕይወት ለመኖር የቀሩት ቀናት ብቻ መሆናቸው እንደተነገረው እያወራኝ በብዙ ሐዘን የታጀበ ጸዳል ፈገግታ ብልጭ አደረገልኝ። ጌታን የምታመሰግነው ሁሉንም ስላሳጣህ ነው አልኩት። ሰቆቃው ከሰቆቃዬ ሲነጻጸር ገለባ እየሆነብኝ። በሕይወት ብኖር በቁም ከመሞት የዘለለ እጣ ፈንታ አይኖረኝም ነበር። ሚስቴና ልጆቼን አጥቼ መኖር እንደሚከብደኝ የሚያውቀው ፈጣሪ ሲጠራኝ ከማመስገን ውጪ ምን ይወጣኛል? ለንስሐ ጊዜ ለሰጠኝ ፈጣሪ ከምስጋና ውጪ ምን ከሆነኔ ካፌ ይወጣል? አለኝ አቀርቅሮ ለስላሳ እጆቹን እየፈተለ። የምጠይቀውን አላውቅም። ቢመልስልኝ ግን ደስ ይለኛል። ምን እንደምመልስለት እንጃ። ቢጠይቀኝ ግን ደስ ይለኛል። ራሴን ላጠፋ ነበር አልኩት። ባልገባኝ ምክንያት ስሜቴ ሁሉ የሚገባው ፍጹም መሰለኝ። አልደነገጠም። አይኖቹን አጥብቦ ሲያየኝ ሁሉንም ነገርኩት። ማንም ሰው ወደ አንቺ ህይወት ጎዳና ሲቀላቀል ወይም አንቺ በሌሎች የመኖር ጎዳና ስትቀላቀይ አንዲት ነገር ይቀበልሻል ወይም ይሰጥሻል። በመኖር ዘመንሽ ሁሉ አብሮሽ የሚኖር አንቺና አንቺ ብቻ ነሽ። አየሽ፣ ህይወት ስለ ሌሎች የሚሆነው ባጣሻቸው ሰዎች መኖርሽ ሲመሰቃቀል ነው። ስለ ራስሽ የሚሆነው አሁንም ህይወትሽን የሚቀላቀሉ ሌሎች ኮከቦች እንዳሉ ስታውቂና መኖር ስትቀጥይ ነው። ባለቀ ዘመኔ አንቺ እንደመጣሹ ሊለኝ የፈለገው በትክክል እኔ እንደገባኝ መሆኑን እንጃ። የተናገራቸው ቃላት እውቀትን ይሁን መንፈስን የሰጡኝ እንጃ። ከተራራ አናት ላይ ብቅ እንዳለች የጠዋት ፀሐይ የሩቅ ተስፋ ስሜት ሰጠኝ። ስንት ዓመት ይሆንሻል አለኝ። ያለፈው ህዳር ሚካኤል 23 ዓመት ሆነኝ። ካንቺ በ2 ዓመት የሚበልጥ በልጅነት የወለድኩት ልጅ አለኝ። ምን እንደሚመስል አላውቅም፣ አይቼውም አላውቅም። የዳመነ አይኑን ለማስታገስ ዝም አለ። በልጅነቱ እቤታቸው ከምትሰራ ሰራተኛ መውለዱንና ቤተሰቦቹ ስላባረሯት ወደ ገጠር መምጣቷን ነገረኝ። በሞቱ አፋፍ ላይ አጠያይቆ ከኛ ደብር በእግር የ8 ሰዓት መንገድ ርቀት ላይ ያለ ገጠራማ ቦታ ከእናቱ ጋር መኖሩን ስለሰማ ሊያየው መምጣቱን ነገረኝ። ይቅርታ እንዲያደርግልኝ አልጠብቅም፣ አይኑን ብቻ አይቼው መሄድ ነው የምፈልገው አለኝ። ጸጸቱ አይኖቹ ውስጥ እየጮኸ ሲሄድ እያየሁት ልቡ ብቻ ሳይሆን እግሩም የተሰበረ ትከሻው የጎበጠ መሰለኝ። ብቻዬን ቀረው። ወደ ቅድሙ ብቸኝነቴ ግን መመለስ አልቻልኩም። ላለቅስ ብፈልግ እምባ ራቀኝ። መከፋት ብፈልግም ልቤ በማያውቀው ተስፋ ይፈነጥዛል። ምን አገኘው? ኸረ ምንስ ቢለኝ ነው? ለዚያውም ካለኝ ከግማሽ በላዩን የገባኝ። ከየት የመጣ ተስፋ ነው ውስጤ የፈነጠቀው? የተናገረኝ ቃላት ሕይወት ነበራቸው። አረፍተ ነገሩ ግልጽ ባይልልኝም ነፍስ እፍ ሲልበት ለነፍሴ መነቃቃት ሰጥቷታል። በማላውቀው የደስታና የተስፋ ውሽንፍር እየተላጋው በሶስተኛው ቀን አመሻሽ ላይ የቆርቆሮ በሬ ተንኳኳች። ያ እየሞተ ለእኔ መኖር የሆነኝ ሰው ነበር። አብሮት ያለው ወጣት ልጁ መሆኑን መናገር አይጠበቅበትም። የጠፋ ወዳጁን እንዳገኘ ሰው ተጠምጥሜ ያቀፍኳቸው። የተሰማኝ እንደዛ ነው፣ ልክ እንደ ቅርብ ሰዎች። እሰይ እንኳንም ኪዳነ ምሕረት ተለመነች አልኩት ገብተው ከመደቡ እንዳረፉ። ከደቂቃዎች በኋላ መለወጡ ታየኝ። ምን ነው አመመህ እንዴ አልኩት። ትንሻው አባዬ እያለ እንግዳ ቤታችን ሲያርፍ እንደሚያደርገው ለእግራቸው የዘፍኩትን ውሃ አቅርቤ ከብዙ እምቢታቸው በኋላ እግራቸውን ተራ በተራ አጠብኳቸው። እኔና አባቱ ስንጫወት ምንም ቃል ሳይተነፍስ የቆየው ያሬድ ለምን ጠዋት አብረሽን አዲስ አበባ አትሄጂም አለኝ። ውይ ምን አደርጋለሁ መለስኩ። እኔ ከብቶቹን ጥዬ መሰንበት ስለማልችል ታስታምሚዋለሽ አለ። አባቱ ላይ ያለውን ቅሬታ እንዳላነሳ ገባኝ። ከ2 ሳምንት ያልበለጠ ጊዜ ለሚቆይ አባቱ ከብቶቹን ማስቀደሙ ቅያሜውን ማሳያ መሰለኝ። ትንሽ ራስሽ የምትደግፊበት ነገር ላደርግልሽ አስቤያለሁ አለኝ አባቱ። ያሬድ ደስ አላለውም። የተከፋ ፊት አሳየ። በሕይወቴ የሚመጡ ሰዎች ሁሉ ኮከቦች ሊሆኑ አይችሉም። ወይ የማያደምቁ ወይ የማይሞቁ ሰዎች በምን ስሌት ኮከቦች ይሆናሉ ብዬ ማሰብ ጀመርኩ። ያሬድ እንደዚህ አይነት ሰው ነው። ምን ያህል እንደሆነ የማላውቀውን የአባቱን ንብረት ስለተካፈልኩት እምብርቴ ላይ ቆሟል። አባቱ አየኸኝን ላስታመመው የተስማማሁት ንብረቱን ከልጁ ጋር እኩል እንደሚያካፍለኝ ከማወቄ እጅግ አስቀድሜ ነው። ቀድሞ ነገር ንብረት ይኑረው አይኑረውም አላውቅም ነበር። ከንብረቱ በላይ የመኖር ተስፋዬን ያለመለመ ሰው ነው። ሰልሶ ነገር ንብረት ምንም ያልሆነ ሴት ነኝ። አየኸኝ አዲስ አበባ መጥቶ ብዙም ሳይቆይ ሆስፒታል ገባ። የከተማው ድንግርግርና ለማየው ነገር ሁሉ እንግዳ መሆኔ ሳይለቀኝ የህይወቴ ፈርጥ ኮከብ የህይወት ክሩ ጫፍ ላይ መሆኑን አወቅኩ። ህይወት ተለዋጭ ብትሆን የምለውጠው ሁሉ ይመስለኛል። አዲስ አበባ እንደደረስን ያለውን ንብረት በሙሉ ከልጁ ጋር እንዳካፈለን ነገረን። ከዚያች አረፍተ ነገር በኋላ ያሬድ ቃል አልተነፈሰም። ሆስፒታል በቀን አንዴ ብቅ እያለ አባቱን ያየዋል፣ አያናግረውም። ከአባቴ ጋር ያላችሁ ግንኙነት ምንድን ነው አለኝ። የሆነኛው ቀን ልጄ ሲለኝ አልሰማህም? ልጁ ነኛ መለስኩለት። እምቦቅቅላ ጨቅላ አደረግሽኝ እንዴ? ከእሱ እንዳልተወለድሽ አውቃለሁ። ምን ሲሆን አየሹ ግን? እንዴት እንዴት ብለሽ አጠመድሽው? ንብረቱን ብለሽ እንጂ መቼም አላስጨረስኩትም። በእናትህ ተወኝ፣ ከፈለግ ሁሉንም ንብረት ውሰደው። አንተ አባት ሞት አፋፍ ላይ ሆኖ የሚያስጨንቅህ ንብረት ነው አልኩት። አልመለሰልኝም። እንኳን እኛ የወረስነው የለፋበትም አልኖረበት። ቀጠልኩ። ምንድን ነው የምዘላብጁ ብሎ ትቶኝ ሄደ። አየኸኝ አፉ ሲያዝ ብዙም አልቆየም። ሐኪሞቹ ሆስፒታል መቆየቱ ምንም ጥቅም ስለሌለው ወደ ቤት እንዲሄድ ነገሩት። ቁጭ ብሎ ሞትን መጠበቅ ግን እንዴት ያማል! ለእኔ ስቃይ ሆነብኝ። አየኸኝ ግን በስቃይ ውስጥ ሆኖ እንኳ ፈገግታው አልከሰመም። ካልተሻለው ለምን ወደ ቤት አመጣሹ አለኝ ያሬድ በሆነው ቀን። የሚሰጡት ሕክምና ስለሌለ እዛ መተኛቱ ምንም ጥቅም የለውም መለስኩለት።
ታዲያ ለምን የተሻለ ሐኪም ቤት አይሄድም? ቀልድ ነው እንዲያስከው? ምን ያለኸው ክፉ ነህ ግን። ሲሆን ሲሆን ባለቀች እድሜው በፍቅር ልሸኘው ሲገባ ብዬ መጨረስ አቃተኝ። ከእምባዬ ጋር ግብ ግብ መግጠም አልፈለግኩም። ተሸነፍኩ። አነባው። ይታከም ማለት ክፋት ነው እንዴ አለኝ ለዘብ ብሎ። ይህኔ ግራ ተጋባው። አንድ ያልገባኝ ነገር መኖሩ ተገለጠልኝ። ለመሆኑ በሽታው ምን እንደሆነ ታውቃለህ? አልኩት። በጭንቅላቱ ውዝወዛ አለማወቁን ነገረኝ። ይህኔ ሁሉም ግልጽ አለልኝ። አባቱ እንደሚሞት አያውቅም። ታዲያ አባት ሀብቱን የተናዘዘው ለምን መስሎህ ነው አልኩት። ሲሻለው ገዳም እንደሚገባን ይነገረኝ። ግራ ተጋባው። ለምን ደበቀው? አየኸኝ፣ ምክንያቱ ምንም ይሁን ምን ያሬድ ማወቅ እንዳለበት አሰብኩ። ከአባቱ ጋር እንዴት እንደተዋወቀን ስነግረው አንድ ቀን ካያት ሴት እኩል ንብረቱን ያካፍለኛል ሲል ውስጤ ሲረግብ ተሰምቶኝ፣ በማየት ከሆነ እኮ እንደውም ካንተ ቀድሞ እኔን ያየኝ፣ እውቂያችን ብዙም አይራራቅም አልኩት በስጨት ብዬ። እኔ እኮ ልጁ ነኝ አለኝ ጥርሱን ነክሶ። አባትህ ከሳምንት ያለፈ እድሜ የለውም፣ ይሞታል። በሽታው የጭንቅላት እጢ ነው። ስላበሳጨኝ ሌላ ቦታ እያየሁ ነው ማወራው። እስከ ምን እንደሰማኝ አላውቅም። ካጠገቤ ተነስቶ ወደ አባቱ ክፍል ሮጠ። ተከተልኩት። ለምንድን ያልነገርከኝ እያለ በሩን በርግዶ ገባ። አየኸኝ እስከ ዛሬ ያላየሁት መመሳቀል ፊቱ ላይ ታየኝ። አፉን ሊከፍት ታገለ። ቃላቶቹ እዛው ከንፈሩ ላይ ድምፅ ሳይሆኑ ይዋጣሉ። እጁን ሊያነሳ ሞከረ። ጣቱን ከማንቀጥቀጥ ያለፈ ማድረግ አልቻለም። 25 ዓመት እስኪሆነኝ ሳትፈልገኝ ልትሞት ስትል ለምን ፈለግከኝ? ሐዘን ልታሸክመኝ? ለምንስ እውነቱን አልነገርከኝም? በጸጸት ልትፈጀኝ ነው? እውነቱን ለማውራት አነጋገሩ ያሳዝናል። ደረቱን እየደቃ ጮክ ብሎ ነው የሚያወራው። እየሰማሁት እያለቀስኩ መሆን ይገባኝ። እምባዬ ያገጬ ደርዝ ጋር ሲደርስ ነው። ለምን አገኘኸኝ? አባት እንደሌለኝ አምኜ እየኖርኩ ነበር። ለምን መጣህብኝ? ለምን እንደተውከኝ አልቀረህም? ለምን አገኘኸኝ? እያለቀሰ መሆኑን ሳይ ምን ማድረግ እንዳለብኝ ግራ ተጋባው። ያየኸኝ ስቃይ ያሰቃየኝ። እምባዬን ጠርጌ ያሬድ አጠገብ ደረስኩ። እጁን ያስኩት። መነጨቀኝ። አጥብቄ ድጋሜ ያስኩት። ምን አለኝ እያፈጠጠ። ያሬድ መናገር አይችልም እኮ እያስጨነከው ነው አልኩት። አልሰማኝም። መንጭቆኝ ሄዶ አባቱ አልጋ አጠገብ በጉልበቱ ተነጠፈ። ታውቃለህ፣ ትልቅ እስክሆን የሆነ ቀን አባቴ ሊፈልገኝ ይመጣ ይሆናል ብዬ እጠብቅህ እንደነበር አታውቅም። ታውቃለህ፣ እናቴ ብዙ ሆና እንዳሳደገችኝ አታውቅም። ታውቃለህ፣ አባቴን ብዬ ባስጨነኳት ቁጥር እንደምትንሰቀሰቅ አታውቅም። ምንም አታውቅም። በዛ ሁሉ የናፍቆት ጥበቃዬ ዝር አላልክም። ልትሞት ስትል ግን አገኘኸኝ። ለምን? ምን አደረግኩ? ለምን ሌላ ናፍቆት ትደርብብኛለህ? ምን አለ ክፋትህን እንዳመንኩ ብኖር። ስርቅታው አላናግር አለው። ጭንቅላቱን ይዞ እሪታውን አስነካው። አየኸኝ የአንድ አይኑ እንባው ወደ ጆሮ ሲሄድ አየሁት። ያደረግኩትን ያወቅኩት ካደረግኩት በኋላ ነው። እሱ እንዳደረገው መሬቱ ላይ በጉልበቴ ተንበረከኩ። አጥብቄ ያቀፍኩት። አልታገለኝም። ድምፁን አውጥቶ ተንሰቀሰቀ። እታባ አባተ ጥሩ ሰው ነው፣ አንዳች እክል ካልገጠመው በቀር እንዲህ አይጨክንብንም ትለኝ ነበር። ያሬድ ላለኸኝ እየነገረው ነው። የማንጎ ጭማቂ በማንኪያ ሊያጠጣው እየሞከረ። ማብቂያ የሌለው ከሚመስል የሰዓታት ዝምታና ብቸኝነት በኋላ ከአባቱ አጠገብ ተቀምጦ ስለ እናቱና ስለ ራሱ ማውራት ሆኗል ልምዱ። አየኸኝ ባይመልስለትም ልጁ አጠገቡ ተቀምጦ እየደባበሰ ያለማቋረጥ ሲያወራው ፊቱ ፈገግ ይላል። እኩያዬ እኮ ነው። ስላሸነፍኩት አባቱ ተደርቦ ገፈተረኝና እግሬ ወለም አለኝ። ከዛ አባቴን ካልወለድሽልኝ ብዬ እህል አልቀምስም አልኳት። በትውስታው ፈገግ እያለ ቀጠለ። ከዛ አለቀሰች። ለመጀመሪያም ለመጨረሻም ጊዜ ባንተ ስትመረር የሰማሁት ያኔ ነው። አሳዘነችኝ እያለ ያወራል። በሩ ላይ ቆሜ እሰማዋለሁ። በቃ እረፍ ትንሽ በወሬ ያደከምኩ ብሎ ሊነሳ ሲል አየኸኝ ፊቱ ተከፋ። ትንሽ ተኛና ደግሞ አጫውትሃለሁ ብሎ የአባቱን እጅ ሳመው። የተቀሩት ቀናት በዚህ መልኩ አለፉ። ወንድሞች እንደነበሩ ነግሮ ያውቅ ነበር አልኩት። የሆነኛው ቀን ምንም አልነገረኝም፣ ምንም አልጠየቅኩትም ነበር መለሰልኝ በጉጉት። ያጫወተኝም በሙሉ ነገርኩት። ቃል ሳይተነፍስ ሰማኝ። ምስኪን አባቴን አለና ተነስቶ ወደ አባቱ ክፍል ሄደ። የሰው ልጅ ተፈጥሮ ፈጣሪውን ነው የሚመስለው።
መልካም ነው። በሕይወቱ በሚያልፉ ክፉና መልካም ተጓዳኝ ክስተቶች ክፉ ይሆናል እንጂ በተፈጥሮ የከፋ ሰው የለም ይለኝ ነበር አባዬ። ያሬድን አስቤ የገባኝ ይሄ ነው። በሕይወቱ ያለፉ መከራዎች ሁሉ መንስኤ የአባቱ እናቱን ማስረገዝ እንደሆነ ነው የሚያምነው። ላለመማሩና የገጠር ወጣት ሆኖ ለመቅረቱ መንስኤ አባቱ እሱን አለመፈለጉ እንደሆነ፣ እሱ አቅሙ ደርሶ አርሶ መዝራት እስኪችል ከእናቱ ጋር በጥልቅ ድህነት ዘመናቸውን ገፍተዋል። ለሁሉም ምክንያት የሚያደርገው ደግሞ አባቱን ነው። አባቱ ሊሞት መሆኑን ሲሰማ ግን ምሬቱን ረሳው፣ ያለፈ መከራውን ተወው። መከፋቱን ዘንግቶ ለአባቱ አለቀሰለት። ድምፁን የሰማው ስለመሰለኝ ተነስቼ ወዳየኸኝ ክፍል ገባው። ያሬድ መሬቱ ላይ ተንበርክኮ ድምፅ አልባ ለቅሶ ሲያለቅስ ደረስኩ። ያንን ሞቴን የቀማኝን ያየኸኝ ለቅሶ የመሰለ መንሰቅሰቅ፣ ያን እምባ የሚቀማ ለቅሶ የመሰለ ፍክፍክታ ራሱን አባቱን ይመስላል። አንጀት የሚያላውስ አይነት የተፈጠረው ገባኝ። እሪ አልኩ። ድንኳን ተቀምጦ የቅርብ ወዳጁ እያለቀሰ እንደደረሰው ለቀስተኛ የኔን እሪታ ሲሰማ የሚይዘው አሳጣው። ኡኡ ብሎ አለቀሰ። በለቅሶና በእንባ ብዛት የራስን ሐዘን ያራግፉታል እንጂ ላለኸኝ የነፍስ ስንቅ አይሆን ነገር ተላቀስ ነው። ይህ ያየኸኝ ህይወት ፍጻሜ ነበር። የኔ ህይወት ደግሞ ጅማሬ፣ የያሬድም ሌላ የህይወት ምዕራፍ ጅማሬ። ወዳጅ ነኝ ያለ በተሰበሰበበት ተቀበረ። አየኸኝ ከሞተ ወዲህ አዲስ አበባ መቀመጡ ምንም ስላልተመቸኝ ወደ ቀዬ ከተመለስኩ ሰነባበትኩ። ያሬድም ጠበቃው የንብረት ክፍፍሉን ጉዳይ ፈር እስኪያስይዝ እናቱን ይዞ ሊመለስ ወደ ቀዬ ወረደ። ጠበቃው እንደነገሩኝ ከሆነ እውነት የማይመስል ንብረት ባለቤት ሆኛለሁ። በእርግጥ ምንም ላልነበራት ሴት ይሄ ሁሉ ምኗ ይሆናል? አዲስ ህይወት ጀምራለሁ? አዲስ አበባ ገባለሁ? የምጀምረው ህይወት ደስተኛ ያደርገኛል? አዲስ የኑሮ ልምድን ካልተለማመድኩ ይሄ ሁሉ ንብረት በዛች በእርምጃ በምትለካ ቀዬ ምን አደርግበታለሁ? የቱንም አውቆ መወሰን አቃተኝና ማሰቡን ታውኩት። ጠበቃው ያዘመመች ጎጆ ድረስ ሲመጣ ወራት መንጎዳቸው ገባኝ። የነገረኝን የገንዘብ መጠን የኔታ አላስቆጠሩኝም። እንኳን ልሾፍረው አዲስ አበባ ሲሄድ ለመጀመሪያ ጊዜ የተሳፈርኩበት መኪና ባለቤት መሆኔን ነገረኝ። ያየኸኝ ኑዛዜ ያለውን ንብረት በሙሉ እኩል ካካፈለ በኋላ ቤቱንም እንድንካፈል ያዛል። ያሬድ ሊያማክርሽ ስለሚፈልግ ወደ አዲስ አበባ መሄድ አለብን አለኝ ጠበቃው። እዚህም ብቀመጥ የምፈትለው ጉዳይ ስላልነበረኝ ተስማማው። ያሬድን ሳገኘው እንደ አብሮ አደግ ወዳጅ ተሰማኝ። በሰፊ እጆቹ አጀብ ደረቱ ላይ ቆየው። የምን እንደሆነ ያላወቅኩት ለቅሶ አለቀስኩ። አባበለኝ። እናቱ ተቆጥተው ለቅሶዬን አስቆሙኝ። ምን አሰብሽ አለኝ በሁለተኛው ቀን ሲመሻሽ ገደማ። ምን ላስብ አልኩት። የሌላው ንብረት በግልጽ ስለተካፈለ አስቸጋሪ አይደለም። ቤቱን እንዴት እናድርገው አለኝ። ኧረ እኔ ሌላው ገንዘብ ይበቃኛል፣ ቤቱን ከእናትህ ጋር ኖሩበት፣ አይሸጥም መለስኩለት። እንደዚህ እንድትይኝ አይደለም አለኝ ቅር እየተሰኘ። ያለው መፍትሄ ምንድን ነው? ሸጦ መካፈል አይደል? ወይም አንዳችን የአንዳችንን ድርሻ ከፍሎ ቤቱን መጠቅለል። እኔ ካንተ ገንዘብ ተቀብዬ ቤቱን አልሸጥም፣ ተቃራኒውንም አላደርግም። እንደው ሌላ መላ አይኖርም አሉ እናትየው የያሬድን አይን አይኖች እያዩ። አስቀድመው የፈተሉት ወግ እንዳለ ያስታውቅባቸዋል። ምን አስባችሁ ነው አልኳቸው ተራ በተራ እያየኋቸው። ለምን አብረሽን አትኖሪም አለኝ አይኖቼን እየሸሸ። ድምፅ ውስጥ ጥያቄ አይደለም ያለው ልመና ነበር። አብሮ መኖር፣ አብሮ ከያሬድ ጋር መኖር። እባክሽ አትመለሺ አለ ቀጠለና፣ በእኔ ይሁንብሽ ልጄ፣ ሞክረሽ ካልሆነ የፈለግሽ ይሆናል አሉኝ እናትየው። እሺ አልኩኝ በደመ ነፍስ። ወዲያው ምኑን ብባል መልሱን የማውቀው አይመስለኝም። ያሬድ ከተቀመጠበት ተነስቶ እጆቼን እያገላበጠ ሳመኝ። እናትየው በእልልታ ቤቱን አቀወሱት። ይሄኔ እዚህ ቤት አብሮ ከመኖር ያለፈ የተጨዋወቱት ፈትል እንዳለ ገባኝ። ሞቴን ቀማኝ በሜሪ ፈለቀ።